በጣም ወሳኝ የሆኑ የአዲስ ኪዳን ከእምነት ጋር የተገናኙ፣ አንደኛ የሮሜ ምዕራፍ 14፣ ሮሜ ምዕራፍ 14 ቁጥር 23 ላይ ያለ እምነት የሆነ ነገር ሁሉ ምንድን ነው? ኃጢአት ነው የሚለውን ጳውሎስ ተጠራጥሮ ቢበላ ሳይጠራጠር ደግሞ በእምነት ቢበላ ብሎ ያለ እምነት የሆነ ነገር ሁሉ ምንድን ነው ነው የሚለው? ኃጢአት ነው። በአዲስ ኪዳን ያለ እምነት የሆነ ነገር ሁሉ። ያዕቆብ ላይ ደግሞ መተን በእግዚአብሔር በኩል ያለው ፈቃድ በወንጌል ታውቋል። በእግዚአብሔር በኩል ያለው የእግዚአብሔር ፈቃድ አሁን የተገለጠ ነው። እግዚአብሔር ይሰጠኛል አይሰጠኝም አይባልም። እግዚአብሔር ይፈውሰኛል አይፈውሰኝም አይባልም። እግዚአብሔር መልካም ያደርጋል ወይ አያደርግልኝም ሁለት ሐሳብ እንዳይኖረን በእግዚአብሔር ዙሪያ ወንጌል አንድ አቋም እንድንይዝ የእግዚአብሔርን ፈቃድ ገልጦ አሳይቶናል። ለምን ያንን የተገለጠውን የእግዚአብሔርን ፈቃድ በመንፈስ ካልተረዳችሁ እግዚአብሔር የሚባርክም ልክ እንደ ሐና ድሃ የሚያደርግም ነው ብለን እናስባለን። የሚያድንም የሚገልም እሱ ነው ብለን እናስባለን። እንድንከናወንም ያደርጋል፣ ደግሞ የሚያስጨነግፈንም እግዚአብሔር ነው እንላለን። በሌላ አማርኛ ከፀሐይ በታች የሚሆኑብንን ጉዳዮች በሙሉ እግዚአብሔር ነው ያደረገው ብለን እንድናስብ ይሆናል። ግን በወንጌል የእግዚአብሔር አቋም ታውቋል። እግዚአብሔር ለሰው ልጆች ያለው ፈቃድ ታውቋል። ልጁን ኢየሱስን ሲልከው፣ ኢየሱስን በመስቀል ላይ ስለ እኛ ሲሞት የእግዚአብሔር አቋም ማዳን እንደሆነ ታውቋል። የእግዚአብሔር አቋም ፈውስ እንደሆነ ታውቋል። የእግዚአብሔር አቋም ሰዎችን በልጁ መጠቅለል እንደሆነ ታውቋል። የእግዚአብሔር አቋም ለሰው ልጆች መልካም እንደሆነ ታውቋል። ያዕቆብ ምዕራፍ 1 ላይ የሚናገረው ያዕቆብ ምንድን ነው? ከእናንተ መካከል ጥበብ የጎደለው ሰው ቢኖር በልግስና ሳይነቅፍ የሚሰጠውን እግዚአብሔርን ምን ይበለው? ይጠይቀው፣ ይጠይቅ። እግዚአብሔር ምን ይለዋል ነው የሚለው? ይሰጠዋል። ላይሰጠው አይችልም አይልም። እግዚአብሔር already ምን ይለዋል? ይሰጠዋል። ምን ማለት ነው? በእግዚአብሔር በኩል ያለው አቋም አንድ ነው፣ ይሰጣል። ማንም በእምነት ወደ እግዚአብሔር ከቀረበ እግዚአብሔር ይሰጠዋል ነው። ይሄ ነው የወንጌል አቋም። ይሄ ነው በዘመን መካከል በወንጌል ተገለጠ። እግዚአብሔር ዘንድ አሁን ሁለት ነገር የለም። እግዚአብሔር ፈቃዱን አውቀናል። ያንን የእግዚአብሔርን ፈቃድ ማመን ነው የሚጠበቅብን። ምክንያቱም በእግዚአብሔር side ያለው እንደዚህ አድርጎ ቢጸልይ በዚህና በዚህ ቢጸልይ አይደለም፣ በእግዚአብሔር በኩል ይሰጣል የሚል ነው። ማንም ግን በእምነት ምን ይበል ነው የሚለው? ይጠይቅ ይላል። በሌላ አማርኛ ቀጥሎ በእግዚአብሔር ዘንድ ያለው አቋም እግዚአብሔር አምላክ ይሰጣል ነው። ሰጥቷል። ልጁን ሰጥቷል። ከልጁ ጋር ሁሉን ነገር ሰጥቷል። እግዚአብሔር በልጁ ውስጥ እግዚአብሔር ለሰዎች ፈውስን ሰጥቷል። በልጁ በረከትን ሰጥቷል። በልጁ የዘላለምን ሕይወት ሰጥቷል። በልጁ ጽድቅን ሰጥቷል። በልጁ የልጅነትን ክብርና ሕይወት ሰጥቷል። እግዚአብሔር እነዚህ የተሰጡ ነገሮች ናቸው። ስለተሰጡ ነው ወንጌል ላይ ጎዳና ላይ ወጥተን እግዚአብሔር ይህን ሰጥቷል በእምነት ምን በል የምንለው፣ ተቀበል የምንለው። ባይሰጠው እርግጠኛ ባንሆን በዛ ጉዳይ ላይ እንደዚህና እንደዚህ ብታደርግ ነው ይሄን የምታገኘው ነው የምንለው። ግን ወንጌል ስንሰብክ ወልድ ያለው ሕይወት አለው ብለን ነው የምንሰብከው። እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ምን ብሏል? ወዷል ነው የምንለው። በሌላ አማርኛ እግዚአብሔር የሰጠውን ፈቃዱን ስለገባን ነው ወንጌል የእግዚአብሔር ብቸኛው ፈቃድ ለፍጥረቱና ለሰው ልጆች ያለው ስለበራልን ነው ሂደን ወንጌል የምንሰብከው። ስለዚህ ያዕቆብ ሲናገር በእግዚአብሔር ዘንድ ይሰጣል የሚል ነገር ነው። አይሰጥም እግዚአብሔር አልተባለም። የእግዚአብሔር አቋም፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ በወንጌል ውስጥ ስለታወቀ፣ ቀጥሎ ግን በሕይወታችሁ ውስጥ ኃላፊነት መውሰድ ያለብን ማንም ብለናል? እኛ ነን። ቀጥሎ ያዕቆብ እግዚአብሔር ይሰጠዋል ካለ በኋላ ይሄ ሰው ግን በእምነት ምን ይበል ነው የሚለው? ይጠይቅ። ሳይጠራጠር በእምነት ምን ይበለው? ይጠይቀው። እምነት ይፈልጋል እንጂ ከኔ የኔን እምነት ይፈልጋል እንጂ በእግዚአብሔር ዘንድ ያለው ስለኔ ያለው አቋም ግልጽ ነው። ስለኔ ያለው እግዚአብሔር አቋም በረከት እንደሆነ ግልጽ ነው። ጤንነት እንደሆነ ግልጽ ነው። ሕይወት እንደሆነ ግልጽ ነው። ሰላም እንደሆነ ግልጽ ነው። ደስታ እንደሆነ ግልጽ ነው።
የዘላለም እረፍት እንደሆነ ግልጽ ነው የእግዚአብሔር አቋም። ግን ይሄ ሰውዬ ከእግዚአብሔር ለመቀበል የሚፈልግ ሰው ሳይጠራጠር ምን ይበል? እግዚአብሔርን ይጠይቀው ይልና ቀጥሎ የሚጠራጠር ሰው በንፋስ በማዕበል እንደሚገፋው ምንድን ነው? መርከብ ነው ወይም አንድ ታንኳ ነው፣ መድረሻ የሌለው። ይሄም ሐሳቡ ሁለት ሐሳብ የተከፈለ ስለሆነ፣ ተጠራጣሪ ስለሆነ ከእግዚአብሔር ዘንድ አንዳች ነገር ምን አይልም ነው የሚለው፣ አያገኝም። አየህ፣ ከእግዚአብሔር ያልተቀበልነው፣ በእግዚአብሔር ዓለም ያለውን በክርስቶስ የተሰጠንን ያልተለማመድነው፣ የሕይወትን ኃይል ያልገለጥነው እግዚአብሔር ስላልሰጠ አይደለም። እግዚአብሔር ፈቃዱ ስላልሆነ አይደለም። እግዚአብሔር በመንፈስ ዓለም ስላልጨረሰው አይደለም። ከኛ አለማመን ጋር የተገናኘ ነው። ለዚህ ነው ሕይወታችሁ ውስጥ ሂዳ ለአጋንንት ለመጸለይ፣ ለአጋንንት ሂደ እየጸለይክ ውጣ ብትለው አልወጣም ቢልህ አጋንንቱ ስላልተሸነፈ አይደለም። አጋንንቱ ኃይለኛ ስለሆነ አይደለም። አጋንንቱ ብርቱ ስለሆነ አይደለም። ጥያቄው የማን አለማመን ነው? የኛ አለማመን ነው። ምክንያቱም በመስቀል ላይ መናፍስቶች በሙሉ ምን ብለዋል? ተሸንፈዋል። አለቅነትን ስልጣናትን ሽሮ በመስቀሉ ራቁታቸውን በአደባባይ ምን አላቸው ነው የሚለው? አሳያቸው። Already ተሽረዋል፣ ተሸንፈዋል። በዛ መስቀል ተጠርቀው ተወግደዋል። ግን ለምን አይወጡልንም? ግን ለምን አይሰሩልንም? ግን ስንገስጻቸው ለምን አይሄድም ቢባል ጥያቄው ስላልተሸነፈ አይደለም ያልሄደው። ጥያቄው በሁለተኝነት የኛ ጉዳዩ ላይ በእግዚአብሔር በክርስቶስ በሰራው ጉዳይ ላይ ያለን እምነት ጋር ይገናኛል። ለዚህ ነው ማርቆስ ላይ፣ ማርቆስ ምዕራፍ 16 ቁጥር 16 ምን እንደሚለው? ያመነ የተጠመቀ ምን ይላል? ይድናል ብሎ ያመኑትን እነዚህ ምልክቶች ምን ይላቸዋል? ይከተላቸዋል። በስሜ አጋንንትን ምን ይላሉ ነው የሚለው? ያስወጣሉ። Already done፣ የተፈጸመ ነገር ነው። ያስወጣሉ። እጆቻቸውን በበሽተኛ ላይ ይጭናሉ፣ ይፈወሳሉ። በአዲስ ልሳን ይናገራሉ። የሚገል መርዝ ቢወስዱ ምን አይላቸውም አለ፣ ቢጠጡ አይጎዳቸውም። በሌላ አማርኛ እነዚህ ሁሉ የእምነት መገለጦች ናቸው። ባመናችሁ ሰዓት አልሆን ሲል እንደዚህ ብዬ ልንገራችሁ፣ የእኔ መታመም እግዚአብሔር በክርስቶስ ኢየሱስ የጨረሰልኝን ፈውስ አይቀይረውም። ታመምኩ አልታመምኩ፣ ታምሜ ተፈወስኩ አልተፈወስኩ፣ በእኔ አካል አይደለም የእግዚአብሔር ፈቃድ የተፈጸመው። የእግዚአብሔር ፈቃድ የተፈጸመው በክርስቶስ ኢየሱስ ነው። አሜን። ስለዚህ ጥያቄው በክርስቶስ ኢየሱስ ከሆነ የተፈጸመው፣ እኔ ጋር የሆነ በሽታ ስላለ ኢየሱስ አልሰራልኝም አልልም። በወንጌል ጤንነት አልተሰጠኝም አልልም። እግዚአብሔር የኔም በሽታ አላስወገደውም አልልም። ለምን? ከወንጌል ተምሬያለሁ። ኢየሱስ ደግሞ በመስቀል ላይ ፈጽሞታል። ሕመማችንን ተሸከመ፣ ደዌያችንን ወሰደ። በእርሱ ቁስል እኛ ምና ተፈወስን። ትንቢት ነበረ። ይሄ ትንቢት ነበር። ኢሳይያስ 53 እኮ ትንቢት ነው። ለዘመናት በአይሁድ ምኩራብ እየተከፈተ ይነበባል። አንድ ቀን ግን የእግዚአብሔር ልጅ ፈጸመው። አሜን። ስለኛ ተወጋ፣ ስለኛ ቆሰለ፣ ስለኛ በመስቀል ላይ ተሰቀለ፣ ስለ እኛ ምን አለ? ሞተ። Already ትንቢቱ ምን አለ? ተፈጸመ። እግዚአብሔር ለሰው ልጆች ያለውን ፈቃድ በክርስቶስ ፈጸመው። ስለዚህ እኔ ብታመም ልላችሁ ነው፣ በሽታ እየገሰጽኩት ሳይሄድ ቢቀር ሰውነቴ ላይ ኢየሱስ ስላልሰራው ስራ ሳይሆን እኔ ስላላመንኩ ነው። መጽሐፍ መተምናል፣ በእርሱ ድህነት እናንተ ምን ሆናችኋል? ባለጠጎች ሆናችኋል። እርሱ ባለጠጋ ሆኖ ሳለ ስለ እናንተ ምን ሆነ ነው የሚለው? ድሃ ሆነ። ምን እንድትሆኑ? እናንተ ባለጠጋ እንድትሆኑ። በሌላ አማርኛ ለምን በብልጽግና አልኖርክም? ለምን የተትረፈረፈ ነገር የለህም ብትለኝ አለማመኔ ጋር እንጂ ክርስቶስ ስለ እኔ ድሃ ስላልሆነ አይደለም። ድህነቴ ስላልተሰበረ አይደለም። ድህነቴ ስላልተወሰደ አይደለም። ድህነቴ ከላዬ ላይ ስላልተራገፈ አይደለም። እኔ ግን ያንን የወንጌል እውነት ባለማመኔ ነው። አለማመኔ ነው በድህነት የሚያመላልሰኝ።
አለማመኔ ነው ከበሽታ በታች ያደረገኝ። አለማመኔ ነው ከአጋንንቱ ጋር ስታገል የምውለው። አለማመኔ ነው የዘር እርግማን በቤቴ ገብቶ እንዲሰራ ያደረገው። ከሰው የተለየ ሰው ስለሆንኩ አይደለም። ቤተሰቦች የገቡበት አጋንንታዊ ኪዳን በጣም ምድር ላይ የሌለ አጋንንት ስለሆነ አይደለም። ከባሰ አጋንንታዊ አሰራር ሰው ይመጣል። ከየትኛውም ኃጢአት ዓለማዊነት ይመጣል። ጉዳዩ የወንጌሉን በክርስቶስ ያለቀላችሁን ዓለም ለመኖር ከእናንተ ዘንድ የተጠየቀው ምንድን ነው? እምነት ነው። Listen፣ አሁን ስሙኝ። እግዚአብሔር ጋር ባለ ጉዳይ መጠራጠርህን አቁምና እምነት ላይ ነው concentrate ማድረግ ያለብህ። እግዚአብሔር ሰጥቶኝ ይሆን አልሰጠኝ ይሆን አይባልም። ለምን? የእግዚአብሔር ፈቃድ በክርስቶስ ኢየሱስ ምን ብላለች? ተፈጽማለች። በቃ ኢየሱስ እኮ መስቀል ላይ ሆኖ ምን አለ? አንድ ያልተፈጸመ የትንቢት ቃል እንዳለ ትዝ ብሎት ይላል መጽሐፍ። ሳይጠማው እኮ ነው፣ የትንቢት ቃል እንዲፈጸም ብቻ። ጠማኝ ሲል ለጥማቴ ሆምጣጤ ሰጡኝ የሚለውን ቃል ወስደው ሆምጣጤ ሲሰጡት ጌታ እንደዚህ አለ። ልክ አፉ ላይ ካደረጉ በኋላ አሁን መጽሐፍ በሙሉ ተፈጸመ አለ። አሜን ነው። ተፈጸመ ማለት ሆነ፣ በቃ አንቀይረውም፣ አንለውጠውም፣ እግዚአብሔርንም አናስቀይረውም። የሚጠበቅብን እኛ ምንድን ነው? ማመን ነው። እምነት ነው የተፈለገው። ሃሌሉያ። እንደዚህ ብዬ ልንገራችሁ፣ አጋንንቱንም ያለ እምነት challenge አታድርጉ፣ አትዋጉት። ያለ እምነት ለመጾም፣ ለመጸለይ፣ የሆነ ነገር ለማምጣት አትታገሉ። መጀመሪያ በውስጣችሁ ያለውን ትግል ጨርሱ። በውስጣችሁ ያለው ትግል ምንድን ነው? ካለማመን ወደ ማመን ኑ። ስለ መናፍስቱ አትጨነቁ። መሸነፉን በክርስቶስ ኢየሱስ ለማመን ታገሉ። ያመናችሁ ጊዜ በአንድ ስሙን በመጥራት ለዘላለም ተቆርጦ ከሕይወታችሁ ላይ ይቀራል። ሳታምኑ ዘመናችሁን በሙሉ ብትገስጹት አይሄድም። ለምን? ነገሩ ከአፍ ጋር አይደለም የሚገናኘው። የአዲስ ኪዳን ሕይወት የሚገናኘው ከአዋጅ ጋር ሳይሆን ከልብ እምነት ጋር ነው። ማንም ሰው በልቡ ሳይጠራጠር ምን ቢል ቢያምን አይደል ያለው ጌታ? ቢያምን ቢያምን። ስለዚህ you have to በወንጌል ጉዳይ responsibility ው መውሰድ ያለብህ አንተ ነህ። እግዚአብሔር ለሆነ ሰው አድልቶ አይደለም። እግዚአብሔር ለሆኑ ሰዎች ሲሰራላቸው፣ ለሆነ ሰው ሲያዝ እግዚአብሔር ለከሌ አድልቶለት፣ አንዳንድ ሰውም አንዳንድ አገልጋይም ለእኔ እግዚአብሔር ያደላል ይልሃል። እግዚአብሔር ነገርን በክርስቶስ ከሆነ የጨረሰው እኔ እናንተ የለንም። እኔ እናንተን ከሰማይ ዓለም ጋር ያገናኘን ክርስቶስ ኢየሱስ ብቻ ነው። ስለዚህ ለማንም ሊያደላ፣ ለአይሁዳዊም፣ ለግሪካዊም፣ ለሴትም ለወንድም እግዚአብሔር የሚያደላበት ስርዓት የለም። ለምን? ነገር ሁሉ የተፈጸመው በማን ስለሆነ? በክርስቶስ ኢየሱስ ላይ ስለሆነ። ጉዳዩ አሁን ምን ታምናለህ ነው። እናንተ ምን ታምናላችሁ ነው። ሰዎች ታውቃላችሁ፣ ሲታመሙ፣ ክርስቲያኖች ሲታመሙ አንዳንዶቹ በጣም ከእግዚአብሔር እውነት ከወንጌል የራቁ ሰዎች እግዚአብሔር አሳመመን ይላሉ። በሽታ መጥቶ ስትገስጸው ካልሄደ ሰይጣንንም እግዚአብሔርንም ትተውና ወደ ምን ነው መምጣት ያለብህ? ወደ እምነት አምነዋለሁ ወይ ነው። ደጋግመህ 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 በተስፋ ቃል የተሰጠህን በክርስቶስ የተፈጸመልህን ነገር ወደ ውስጥ አስገባ። ዝም ብለህ አሁን ከበሽታው ጋር መታገል አቁመህ ልብ ውስጥ ያለውን ትግል ጨርስ። መጀመሪያ ልብ ውስጥ አለማመንን አሸንፈው። ያኔ እምነት በልቤ ተፈጸመ ጊዜ የእግዚአብሔር የፈውስ እጅ ሲንቀሳቀስ ታየዋለህ። ቁስሉ ሲዳሰስ ታየዋለህ። በቀራንዮ የተሰራልህ ዓለም ሕያው ሲሆን ታየዋለህ። ስሙኝ፣ የመጨረሻ የሆነ ነገር አልሆነም፣ አልመጣም፣ አልተሳካም። መልካም፣ እግዚአብሔር ጠልቶኝ ወይ እግዚአብሔር መልካም ሆኖልኝ ምናምን አይደለም። ማምጣት ያለብህ አለማመኔ ነው ነው ማለት ያለብህ። Responsibility መውሰድ አለብህ። 10 ዓመት ነው በጌታ፣ still አጋንንት ይታገላል። Still መናፍስት ህይወት ላይ ይሰለጥናል። Still ጨለማው ባሪያ አድርጎ ይሄዳል። አዎ፣ ይሄ እንዲህ አይነት ህይወት አለብኝ ካልክ እምነት ነው የሚያስፈልግህ። የእምነት ትምህርት ነው የሚያስፈልግህ። እንዲህ አይነት የህይወት ስርዓት ማንም ጸልዮልህ አይደለም የሚቆመው።
ማመን ስትጀምር ማሸነፍ ትጀምራለህ። ማመን ስትጀምር በሰማይ በተሰራልህ የሕይወት ስርዓት መገለጥ ትጀምራለህ። ማመን ስትጀምር ከእግዚአብሔር ሐሳብ ጋር ትስማማለህ። የእግዚአብሔር ፈቃድና ሐሳብ ባንተ አካል እየያዘ ይመጣል። ስለዚህ እንደዚህ ቢል እንግዲህ ለምን ድሃ ሆንክ ቢል ቤተሰብ ክርስትና ድህነት ስላለው አይደለም፣ አለማመኔ ነው ነው ማለት ያለብህ። ለምን አጋንንቶች ሲከቡ፣ ሲያሰቃዩ፣ ሲከተሉ፣ ሲወጉ ይኖራሉ? ቀጥላ አሁንም መልስ መስጠት ያለብህ አለማመኔ ነው ነው ማለት ያለብህ። 5-6 ዓመት በጌታ ነህ፣ አሁንም የዘር እርግማን ይታገልሃል፣ ይመታሃል፣ ይሰብርሃል። ምን ሆነህ ነው ስትባል አጋንንት ኃያል ነው ካልክ አንተ ስተሃል። በጣም የማይሰበር መናፍስት ነው ካልክ ስተሃል። ለምን? እኔም አንተም ጸልየን አይደለም አጋንንት የተሸነፈው። አጋንንት የተሸነፈው በክርስቶስ ኢየሱስ መስቀል ብቻ ነው። አሜን ነው ማለት ያለብህ። አለማመኔ ነው እድል የሰጠው። አለማመኔ ነው እንዳይከናወን ያደረገው። አለማመኔ ነው ጨለማው በቤቴ እንዲሰራ እድል የሰጠው። በጤንነቴ ላይ እንዲሰራ፣ ቢዝነሴ ላይ እንዲሰራ፣ ህይወቴ ላይ እንዲሰራ አቅም ያገኘው ጉልበት ኑሮት አይደለም፣ ኃይል ኑሮት አይደለም፣ ስልጣን ስላለው አይደለም። የኔ ምን አለ ማለት ብቻ ነው፣ አለማመን ብቻ ነው። Responsibility ውን የምትወስደው አንተ ነህ። ያዕቆብ የሚለው ይሄ ነው። ይሰጣል እግዚአብሔር፣ ግን ለመቀበል ሰው በሐሳቡ መጠራጠር የለበትም። ከእግዚአብሔር ዘንድ አንዳች የማይቀበሉ ሰዎች ምን አይነት ናቸው አለ? የሚጠራጠሩ ሰዎች ናቸው። ጢሞቴዎስ ላይ እንሂድና አንደኛ ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ መልእክት ሲጽፍለት ዘለን በፍጥነት ቁጥር 11 ላይ ሂደን እናንብብ። የእግዚአብሔር ሰው ሆይ አንተ ግን ከነዚህ ሁሉ ሽሽ፣ ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እምነትንና ፍቅርን፣ ትዕግስትንና ገርነትን ተከታተል። እነዚህን ተከታተል። እምነትን፣ ፍቅርን፣ ትዕግስትን፣ እውነተኛ መንፈሳዊ ሕይወትን ምን በል ተከታተል፣ follow አድርግ ይልና ቀጥሎ ቁጥር 12 መልካሙን የእምነት ገድል ተጋደል፣ በብዙ ምስክሮች ፊት መልካሙን መታመንን የመሰከርህለትንና የተጠራህበትን የዘላለምን ሕይወት አጥብቀህ ያዝ። መጀመሪያ የዘላለም ሕይወትን አጥብቀህ ምን በል ነው የሚለው? ያዝ። በስጋ በምትኖርበት ዘመን ትርፍህ ምንድን ነው? የዘላለም ሕይወትህ ነው። እግዚአብሔር ከሰጠ ድንቅ ስጦታው መካከል ምንድን ነው ድንቁ ስጦታ? የዘላለም ሕይወትህ ነው። ከታች ያሉት ምድራዊ ነገሮች በሙሉ በምድር ስትኖር ዓላማህን፣ ራእይህን፣ ግብህን፣ እግዚአብሔር ያልህን ነገር ማስፈጸሚያ ናቸው። ትዳር ቢሆን ማስፈጸሚያ ነው። ገንዘብ ብታገኝ ማስፈጸሚያ ነው። ብትማር መንፈሳዊ እውቀት ቢኖር ማስፈጸሚያ ነው። በምድር እንደተጠራህበት መጠራት ኑረህ እንድታልፍ ነው የሚረዳ። የዘላለምን ሕይወት በተመለከተ ግን አጥብቀህ ምን በል ነው የሚለው? እሱን ያዝ። የዘላለም ሕይወት ላይ አጥብቀህ ያዝ ማለት እንዳትቀልድ እሱ ላይ፣ እንዳትሸወድ እሱ ላይ፣ እዛ ላይ እንዳትዘናጋ፣ የዘላለም ሕይወትህን ዋናውን ጉዳይ አጥብቀህ ምን በል ያዝ። ከፍ ብሎ ግን ምን ይላል? የዘላለም ሕይወትን አጥብቀህ ያዝ ካለ በኋላ የእምነትን ገድል ምን በል ነው የሚለው? ተጋደል። ከላይ ከፍ ብሎ ቁጥር 11 ላይ እምነትን፣ ፍቅርን፣ እውነተኛ መንፈሳዊነትን ተከታተል። እየመከረ ነው። ለአገልጋይ የተጻፈ ነው። ለበሰለ ሰው የተጻፈ ነው። የእግዚአብሔር መንግስት ወደፊት ይዞ ይሄዳል ለሚባል ሰው የተጻፈ መልእክት ነው። እነዚህ ነገሮች ላይ concentrate አድርግ። ምን ላይ? እውነተኛ መንፈሳዊ ሕይወት ላይ፣ ፍቅር ላይ፣ እምነት ላይ፣ ትዕግስት ላይ በጣም concentrate አድርግ። እነሱን በሙላት ለመገናኘት፣ በሙላት ለመግለጥ እነርሱን ተከታተል። ቀጥለህስ ምን አድርግ ሲባል የእምነትን ገድል ምን በል ተጋደል። የእምነት ገድል ምንድን ነው? የእምነት ገድል ከአለማመን ጋር የሚደረግ የልብ ዓለም ጦርነት ነው። የእምነትን ገድል ተጋደል፣ የእምነትን ጦርነት ተዋጋ የሚለው የእምነት ገድል ሂዶ ለእምነቴ ብዬ በአሕዛብ በድንጋይ ተወግሬ መሞት አይደለም። የእምነት ገድል ማለት በልቤ ውስጥ ከሚፈጠሩ አላማኝነቶች ጋር የማደርገው ጦርነት ነው።
እግዚአብሔር የለም ከሚለኝ ድምፅ ጋር በልቤ አለ ብዬ የምፈጥረው ጦርነት ነው። አልተባረክም ከሚለኝ ድምፅ ጋር ተባርኬያለሁ እያልኩ የምከፍተው ጦርነት ነው። አልተፈወስክም የሚለኝ ድምፅ ጋር በክርስቶስ ተፈውሻለሁ ብዬ የምልበት ድምፅ ነው። የዘር እርግማን አለብህ የሚለውን ድምፅ የለብኝም እያልኩኝ የማውጅበት የልብ ዓለም ጦርነት ነው። የእምነት ዓለም ጦርነት። መልካሙን የእምነትን ገድል ምን በል ተጋደል። የት? ልብ ውስጥ። ልብ ውስጥ ነው የምትጋደለው። ማለዳም ብያችኋለሁ። ጌታ መጥቶ በመካከላችን ቢገኝ ምንድነው የሚለን? እንደ እምነታችሁ ይሁን ነው የሚለው። እምነት አለን ወይ ነው እኮ የጠየቅነው። አለን ወይ? አሁን ጌታ እዚህ መጥቶ ልክ ለዛች ሴትዮ እንደ እምነትሽ ይሁን ሂጂ እንዳላት፣ ያን የመቶ አለቃ ልጄ ታሟል ሲለው ሂድ እንደ እምነትህ ይሁንልህ ብሎ እንዳለው፣ ለእኛ እንደ እምነታችሁ ይሁን ብሎን ቢሄድ ልባችን ውስጥ እምነት አለ ወይ? አየህ፣ ልብ ውስጥ check ስታደርግ እምነት የሚባል ነገር ከሌለ አለማመን ወርሷል ማለት ነው። የባዶነት ዓለም ወርሷል ማለት ነው። ባለማመን ውስጥ ደግሞ ለሚመላለሱ ሰዎች ከእግዚአብሔር ዘንድ አንዳች ነገር ምን አይሉም ነው የሚለው መጽሐፍ፣ አያገኙም። አሁን ከሰዓት በኋላ መጥተሃል። ምንድነው የምታምነው በልብህ? ምንድነው የምታምኘው? እንዲህ ብዬ ልንገራችሁ። መንፈስ ለምሳሌ ባለጠጋ ያደርጋል። የነጋዴዎች ሴሚናር ስላለ አሁን እዛ አስተምራለሁ። Prosper ያደርጋል። ከድህነት በቃ ነቅሎ ማውጣት ይችላል። Within months, within በሰዓታትና በደቂቃ ውስጥም ሊያደርግ ይችላል። Prosper ማድረግ ይችላል financially። ግን ጥያቄው አለ ወይ የሚያምን ሰው ነው ልብ ውስጥ። የመንፈስ ዓለም በክርስቶስ ኢየሱስ ተፈውሰሃል። እጁን ጭኖ ፈወሳት ይላል። 18 ዓመት ያጎበጠችውን ሴት ጌታ በመቅደስ ሲያገኛት ይቺ የአብርሃም ልጅ ሆና እንዴት 18 ዓመት ሙሉ የድካም መንፈስ ያስራታል? እጁንም ጭኖ የድካምን መንፈስ ምን አለው ነው የሚለው? ገሰጸው። እጁንም ጭኖ ፈወሳት ይላል። እጅ መጫን ውስጥ ፈውስ ያልፋል። ግን ጥያቄው መንፈስ ነክቶ መውደቅ ትችላለህ። መንፈስ ነክቶ በቃ መንፈራፈር ትችላለህ። ከመንፈስ የሆነን ነገር ለመቀበል መነካት መውደቅ ኃይል ስላለም ሊጥልህ ይችላል። የእግዚአብሔርም ቅባት ሲነካ ሊጥልህ ይችላል። ያንተ ለመቀበል ዋስትና የሚሆን፣ ወደቀ ተነሳ ላለመባል ዋስትና የሚሆን በልብህ እምነት አለ ወይ ነው እንጂ የማያምንም ሰው ብታመጣልኝ እኔ እፊቴ ሲቆም አይቆምም። የሚገፈትረው ኃይል አለ። ሰውነቱን በሙሉ ብርክ የሚያደርግበት ኃይል አለ። አምኖ ነው፣ እየነካው ነው፣ እየቀባው ነው፣ እየዳሰሰው ነው። ታምር እያደረገለት ምንም እያደረገለት አይደለም። መንፈስ ነው በቃ አለ፣ በኔ በሆነ radius አለ። አሁን አንተም መተህ ተንዘፍዝፈህ ከሆነ የምትወድቀው በልብህ እምነት ከሌለ ወደክ ተነሳ፣ ልብስህን ስታጥብ ታመሻለህ። መውደቅ ልዩነት የሚፈጥረው በልብህ ውስጥ እምነት ካለ ብቻ ነው። ለምን? ያለ እምነት እግዚአብሔርን ደስ ማሰኘት ምን አይልም፣ አይቻልም። ወደ እግዚአብሔር የሚቀርብ ሰው እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ሊያምን ምን ይላል ነው የሚለው ይገባል። እምነት ያስፈልግሃል። ጳውሎስ እነዚህ ነገሮች ላይ focus ያድርግ ህይወትህ፣ ትርፍ የሆነውን ዋና የሆነውን የዘላለምን ህይወት ይዘህ የእምነትን ገድል ደግሞ ምን በል ተጋደል። አይሆንም ሲልህ ይሆናል በል በልብህ። አልተባረክም ሲል ተባርኬያለሁ በል። ዛሬም ደካማ ነህ፣ በሽተኛ ነህ፣ ኃጢአተኛ ነህ ሲል ጸድቄያለሁ በል፣ ተቀድሻለሁ በል፣ እግዚአብሔር ከኔ ጋር አለ በል፣ አይኖቹ እያዩኝ ነው በል፣ እየሰማኝ ነው፣ ይዳስሰኛል በል። መጀመሪያ ያ የምኩራብ አለቃ ምንድን ነው ያለው? ጌታን መጥቶ ልጄ በቤቴ ታማለችና መጥተህ ፈውስልኝ አለው። ታማለች ገና። ጌታ እንደዚህ ያለው እና አብረን እንሂድ ልፈውስ እቤት እንሂድ አለው። አብረው walk እያደረጉ እየሄዱ አንድ ሴት፣ listen to me፣ 12 ዓመት ደም የሚፈሳት ሴት በቤቷ ሳለች እንደዚህ ያለች ነው የሚለው። ገንዘቧን ለመድኃኒተኛ ጨርሳ በቤቷ ሳለች እንዲህ አለች፣ የልብሱን ዘርፍ ብነካ የደሜ ምንጭ ምን ይላል ይቆማል አለች። በልቧ አምና አመነች። ገና ምንም በሌለበት ትንካው አትንካው እኮ እርግጠኛ አይደለችም። በ10 ሺዎች ነው የሚያጋፉት ጌታ ሲሄድ፣ ያውም አይሁዳዊ ናት፣ ደም እየፈሰሳት 10 ሺዎችን penetrate አድርጎ እነዛን ሰዎች ሁሉ ገፍቶ መንካትም risk ነው። ለምን? ከነደሟ አንድ አይሁዳዊ ቢያገኛት በድንጋይ ይወግራታል። ከነደሟ አንድ ሰው ቢይዛት ትሞታለች። ግን በእምነት አመነች። በቃ 10,000ም ሰው ባለበት ብዙዎች በሚያጋፉበትም አምኛለሁ እነካዋለሁ አለች። አምኛለሁ ምን እላለሁ? እነካዋለሁ። እምነት ስላላት ስትወጣ የተመቸ ሰው በሚያጋፋበት መካከል ነገሩን አመቻቸው። የልብሱን ዘርፍ ነካች፣ የደሟ ምንጭ ቆመ። ጌታ አያትና ልጄ ሆይ አትፍሪ፣ እምነትሽ ምን ብሎሻል? አድኖሻል። አምና ነው የመጣችው። በእያንዳንዷ እርምጃ እምነትን እኮ የሚያስጥል መዓት ነገር አለባት፣ ካንተ የሚበልጥ። ያልነጻች ሴት ወደ አደባባይ ገብታ ከህዝብ ጋር መቀላቀል አትችልም። አይሁዳዊ ሰው አይሁዳዊ ቤት ሲሰራ አንድ ክፍል ይሰራል። ሴቶች የመንጻት የደም ወራቸው ሲደርስ ብቻቸውን የሚሆኑበት፣ ዕቃ አይነኩም። ከባሏ ጋር አትገናኝም፣ ከልጆቿ ጋር አትገናኝም። የመንጻት ስርዓቷን ስትጨርስ ስትነጻ ነው ከቤተሰቡ ጋር የምትቀላቀለው። እንኳን አደባባይ ለመውጣት እያንዳንዱ እርምጃ ላይ ሞት ይሸታታል። እያንዳንዱ እርምጃ ላይ ድንጋይ ተወረወረብሽ እኮ ይመጣል። እያንዳንዱ እርምጃ ላይ ፍርሃት አለ። ግን በእምነት ተራመደች፣ ነካችው። የደሟ ምንጭ ምን አለ? ቆመ። ጦርነቱ ያለው ምን ውስጥ ነው? ልባችሁ ውስጥ ነው ያለው። ልባችሁ ነው ውስጥ ነው ያለው። የሰበከ ሰውዬ አይጠየቅልህም። ያስተማረ መምህር አይጠየቅልህም። ለምን? ለአንተ ህይወት ተጠያቂ የሚያደርገው የአንተ ህይወት ከማን ጋር ስለሚገናኝ? ከእምነት ጋር ስለሚገናኝ ማመን ግዴታ ነው። ስለዚህ የእምነት ጦርነት ውስጣችሁ ጀምሩ። የሚንበለበሉ የዲያብሎስ ፍላጻዎች ሞት፣ በሽታ፣ እርግማን ብቻ አይደሉም። እንደ ጎርፍ የሆነ ያለማመን ድምፅ ነው የሚረጭብህ። ያንን ያለማመን እንደዚህ ብዬ ልንገራችሁ፣ እምነት እኮ እዚህ ውስጥ እንደሚፈጠር የእሳት ብልጭታ ነው። ልብ ውስጥ ውስጥን ያሞቃል። Comfort ይሰማል፣ እርግጠኝነት ይሰማል። አለማመን ማለት ምን ማለት መሰለህ? እንደ ጎርፍ እሳትን እንደዚህ ድፍን አድርጎ እንደሚያጠፋ ጎርፍ ተነቃቅተህ በእምነት እግዚአብሔር እንዲህ ብሎኛል፣ የተስፋ ቃል ሰጥቶኛል፣ አውርቶኛል፣ ተናግሮኛል፣ ከቃሉ ሰምቻለሁ፣ በክርስቶስ ተፈጽሟል፣ ሃሌሉያ፣ አሜን አሜን እያልክ የሆነ ድምፅ ሽው ይላል። ያኔ ጦርነት በውስጥ መጀመር አለብን። አምናለሁ። ለምን? የእግዚአብሔር ፈቃድ በእኔ ህይወት ምን አይልም፣ አይቀየርም። እስኪ አይቀየርም በለው። እግዚአብሔር እባርካለሁ ብሎ ነገ ማለዳ ሲነጋ ደግሞ ሀሳቡን ቀይሮ ረግምሃለሁ አይልም። እግዚአብሔር ባርካለሁ አቋሙ ነው። አድኛለሁ አቋሙ ነው። ተፈውሰሃል የእግዚአብሔር የማይለወጥ አቋም። ብታምነው ይሰራልሃል፣ ባታምነውም እግዚአብሔር የታመነ ሆኖ ይኖራል። እግዚአብሔር የታመነ ሆኖ ይኖራል። አንተ ነህ ሳትጠቀም የምትቀረው። አንተ ነህ በዛ ህይወት ተጠርተህ ያንን ሳትኖር የምትሄደው አንተ እንጂ እግዚአብሔር ለሚያምኑትም የታመነ ነው፣ ባናምነውም ለዘላለም እርሱ ምን ያለ ነው? የታመነ አምላክ ነው። ስለዚህ በልብ ውስጥ ነው ጦርነት የምትፈጥረው። እግዚአብሔር ስለ እኔ ይናገራል፣ ይሰራል፣ ያደርጋል፣ ይከፈታል፣ ይመጣል፣ ይሰማኛል፣ ያየኛል። እጅ እንኳን ሲጫን እንዲህ ይሆንልኛል። ያንተ ነው እምነት፣ ያንተ ነው እምነት። እምነት መቀበያ ስለሆነ ጦርነቱን ደግሞ እዚህ ውስጥ ነው የምትፈጥረው። የእምነትን ገድል ምን በላለው ጳውሎስ? ተጋደል፣ ሰይፍህም ምዘዝ። ኤፌሶን 6 ላይ ቁጥር 10፣ በተረፈ በጌታ ብርቱ በሆነው ኃይሉ ጠንክሩ፣ የዲያብሎስን የተንኮል ሥራ መቃወም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከሥጋ ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢ ከስልጣናት፣ ከኃይላት እንዲሁም በመንፈሳዊ ስፍራ ካሉ ርኩሳን መንፈሳዊ ሰራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል ዝግጅት እግሮቻችሁ ተጫምተው ቁሙ። ከእነዚህ ሁሉ ጋር የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን የራስ ቁር አድርጉ፣ የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል። በሁሉ አይነት ጸሎት፣ ልመና በማንኛውም ሁኔታ በመንፈስ ጸልዩ።
ይህንን በማሰብ ንቁ፣ ስለ ቅዱሳን ሁሉ በትጋት ልመና አቅርቡ። እምነትን ጳውሎስ ሲያነሳ ከምን ጋር ነው የሚያያይዘው? ጋሻ ጋር ነው። እምነት የእምነትን ጋሻ ምን በሉ ነው የሚለው? አንሱ። ለምን? የሚንበለበሉ የዲያብሎስን ምን ፍላጻዎች። In every time አሉ ፍላጻዎች። Every time, wherever you go፣ የትም አገርም ብቀይር አለ። እነዛ የሚንበለበሉ የዲያብሎስ ፍላጻ እንዳይመታ፣ እንዳትገኝ፣ ሕይወትን እንዳያበላሽ፣ ተራ ሰው እንዳያደርግ፣ እግዚአብሔር ካየልህ መንፈሳዊ ዓላማና አጀንዳ አውርዶ እንዳይገኝ የእምነትን ጋሻ ምን በሉ ነው የሚለው? አንሱ። እምነት እንደ ምንድን ነው ካልከኝ፣ የሚንበለበሉ ፍላጻዎች ወደ ድንኳን ገብተው፣ ወደ ቤት፣ ወደ ሕይወት ገብተው እንዳይሰሩ ገና አንተ ጋር ከመድረሳቸው በፊት ማምከን የሚችል ኃይል ነው። እንደዚህ ብዬ ልንገርህ፣ ያለ እምነት የሆነ ክርስቲያን ምን ማለት መሰላችሁ? ወደ ጦርነት ያለ ጋሻ የወጣ ማለት ነው። ምንም የሚወረወር ሁሉ ያገኘዋል። ለሀጡም ቢወረወር እቤቱ ይመጣል። ለጎረቤትም የሚወረወር አንተ ቤት ሊመጣ ይችላል። ዝም ብሎ መንገድም ላይ የሚጣል ነገር ዝም ብሎ ይሰራበታል። እምነት የሌለው ክርስቲያን ማለት የጦርነት ዓለም ውስጥ ያለ ትጥቅ የወጣ፣ ያለ ጋሻ የወጣ ተዋጊ ማለት ነው። ወይም ደግሞ በዘመናዊ ጦርነት ምሽግ ሳይዝ ዝም ብሎ እንደዚህ መሳሪያ ይዞ የሚተኩስ ሰውዬ ማለት ነው። እምነት ምሽግ ስለሆነ የሚወረወሩት ነገሮች ወደ እናንተ እንዳይገቡ የሚዘጋ፣ የሚያቆም፣ የሚከልል እሱ ስለሆነ ዲያብሎስን አተኩስብኝ ማለት አይቻልም። ሰላምኑን ለዛሬ ረፍት ስጠኝ ማለት አትችልም። ለዚህ ነው ጻድቅ በእምነት በሕይወት ይኖራል ሲባል ሁሌም ጠላት አለ። ሁሌም የጻድቅ ሰው ኑሮ በምንድን ነው? በእምነት ውስጥ ነው። ፍላጻዎቹ ሊያገኙት ምን አይሉም? አይችሉም። ስተኛም ይወረውራል፣ ስትነሳም ይወረወራል። እዚህ ሁነህ እኮ ዝም ብሎ ነገ አሁን ሰኞ አለቃ ይቆጣሃል ብሎ ይወረውርብሃል። የእምነት ጋሻ ያለው ሰው ቷ አድርጎ ይመልሰዋል። አሁን ከጌታ ጋር ነኝ፣ ብፈልግ አለቃዬንም እቀይረዋለሁ፣ ብፈልግ ራሱ እቀይረዋለሁ፣ ብፈልግ ራሱ ከኢትዮጵያ ነቅዬ ወደ ውጭ እልከዋለሁ። ለሚያምን ስንቱ ይቻላል? ሁሉ ይቻላል። እምነቱ ስትሆን ነው። እምነቱ ስትሆን ፍላጻዎች አያገኙም። እምነቱ ስትሆን defend በጣም ህይወትን protect የሚያደርገው ከዘር ሟርት፣ አሰራር፣ እርግማን፣ ጨለማ፣ ከድህነት፣ ምድሪቱ ላይ ካለ ነገር ሁሉ ሳያገኝህ መኖር ከፈለግ እምነት ነው የሚፈለግብህ። እነዚህ ሁሉ እንዳይሰሩ መብት እንዳያገኙ በህይወት ከፈለግ እምነትህን ነው ከፍ ማድረግ ያለብህ። የዲያብሎስ ፍላጻዎች መጥተው እግዚአብሔር መታኝ አይባልም። ፍላጻዎቹ መጥተው ከሰሩብህ እግዚአብሔር ፈቅዶ ነው የሰሩብኝ አይባልም። አለማመኔ ነው ማለት ነው ያለብህ። የእምነትህን ጋሻ ከእንደገና ማንሳት አለብህ። ዛሬ ማታ እግዚአብሔር ይባርካችኋል። በልብ እምነት ይፈጠራል። እግዚአብሔር እጄን ጭኜ እንደ እምነትህ ይሁንልህ ስልህ የሆነ ነገር ላይ ላይ ይበቅላል። ከዛሬ ማታ ጀምሮ የሆነ ነገር በቅሎብህ ያድራል። ሰማያዊ ዓለም በቅሎብህ ያድራል። ሰማያዊ ነገር ላይ ላይ መጥቶ ያድራል። ይህን ሁሉ አሁንም ማወራ በልብ ለመውደቅ ከሆነ የምትመጣው እቤት በቃ በስልክ ጸልይልሃለሁ ከምታደክመኝ ማለት ነው። እዚህ ከሆነ የመጣኸው you have to አንድ ነገር በልብህ ይኖር፣ ጸንስ። የሆነ ነገር ወደ ቤቴ ይዤ እሄዳለሁ። ሲነካኝ መንፈስ ሲመጣ እምነቴ ሕያው ይሆናል። እምነቴ ስጋ ይለብሳል። እምነቴ በአካል ይገለጣል። ያመንኩትን አየዋለሁ በዓይኔ። ወንጌል ላይ እናንተ ሄዳችሁ አጥኑ። ወደ ኢየሱስ ብቅ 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 የሚሉ፣ ኢየሱስ የተደነቀባቸው፣ የተገረመባቸው፣ ተአምራቸው በወንጌል ውስጥ ተጽፎ ያስደነቀን ሰዎች አማኞች ናቸው። ፊቱ ብቅ የሚሉት ተደነቀ ይላል፣ ተደነቀ ይላል። ባለማመናቸውም ተደንቋል። ጌታ እኮ ባለማመናቸውም ተደንቋል። ግን ወደ እሱ ሲመጡ አምነው ነው የመጡት። አገኘዋለሁ፣ ሲጸልይ እንዲህ ይሆንልኛል፣ አጸልየዋለሁ፣ ልጄ ትነሳለች፣ አጸልየዋለሁ፣ በቤት ያለች አጋንንት የያዛት ልጄ ለቆ ይሄዳል እያሉ አምነው ነው። እንደ እምነትሽ ይሁን ይላል ጌታ። ከዛ እግዚአብሔር እንደ እምነታችሁ በዚህ ምሽት ያደርጋል።